ኢትዮጵያና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ ለተሰኘው የካቲት 21 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። አድማጮች በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። አድማጮች እንኳን ለሁዳዴ አብይ ጾም በሰላም አደረሳችሁ እላለሁ። የኢንፎርሜሽን መረብ ደህንነት አስተዳደር ልዩ ተሰጥኦ ያላቸውን ግለሰቦች እንደሚደግፍና ሀገራዊ ፋይዳ ባላቸው በሳይበር ቴክኖሎጂ ዘርፍ ከተሰማሩ ተቋማት ጋር በጋራ እንደሚሰራ የአስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ገለጹ። ዋና ዳይሬክተሩ ይህን ያሉት በቅርቡ በግሉ ሰው አልባ አውሮፕላን የሰራው መምህር አማኑኤል ባልቻ እና የደምቢዶሎ ዩኒቨርሲቲ ፕሬዚዳንት የኢንፎርሜሽን መረብ ደህንነት አስተዳደር በጎበኙ ወቅት ነው ተብሏል። ውጤታማ የፈጠራ ስራ ያበረከተው የደምቢዶሎ ዩኒቨርሲቲ መምህር አስተዳደሩ በሰው ኃይልና በማቴሪያል በመደገፍ ዓላማዎቹ እንዲሳኩ እና በቴክኖሎጂው ዘርፍ ተጠቃሚ መሆን እንደሚችል የድርሻውን እንደሚወጣ ዋና ዳይሬክተሩ አረጋግጠዋል። አስተዳደሩ በሀገር አቀፍ ደረጃ ተሰጥኦ ያላቸውን ታዳጊዎች በተቋሙ ውስጥ ባለው የተሰጥኦ ማዕከል እያበቃ እንደሚገኝ ጠቅሰው እንደ አማኑኤል ያሉ የፈጠራ ባለቤቶችም በአስተዳደሩ ውስጥ ያሉትን አቅሞች መጠቀም እንደሚችሉ ገልጸዋል። የደምቢዶሎ ዩኒቨርሲቲ ፕሬዝዳንት ዶክተር ለታ ተስፋዬ በበኩላቸው አስተዳደሩ ይህንን እድል መፍጠሩን አመስግነው በዩኒቨርሲቲው ያሉና ተሰጥኦ ያላቸውን ሌሎች ተማሪዎችን በማሰባሰብ በጋራ የምንሰራበት አማራጭ እንፈጥራለን ማለታቸውን ከአስተዳደር ቢሮ የተገኘው መረጃ ያመለክታል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የጣሊያን የውጭ ጉዳይ ዓለም አቀፍ ትብብር ምክትል ሚኒስትር ማሪ ሴሬኒ በጽህፈት ቤታቸው ተቀብለው አነጋገሩ። አቶ ደመቀ የጣሊያን መንግስት ከኢትዮጵያ ጋር ላደረገው ያልተቋረጠ የልማት ትብብር ምስጋናቸውን አቅርበዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ እየተሳተፈ የሚገኘው ሳሊኒ ኢምፕሬሊዮሎ በኢትዮጵያ ያከናወናቸውን የላቁ የግንባታ ስራዎችንም አድንቀዋል። ኢትዮ ቴሌኮም የደንበኞች ቁጥር ከ60 ሚሊዮን ማለፉን የድርጅቱ ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታወቁ። የኢትዮ ቴሌኮም የግማሽ ዓመት አፈጻጸም በገንዘብ ሚኒስቴር በመንግስት የልማት ድርጅቶች ይዞታና አስተዳደር በተገመገመበት ወቅት የድርጅቱ አጠቃላይ የደንበኞች ቁጥር 60.8 ሚሊዮን መድረሱ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ እንደገለጹት በዘንድሮ ግማሽ ዓመት ድርጅቱ 28 ሚሊዮን ብር ገቢ አግኝቷል። 74.8 ሚሊዮን ዶላር የውጭ ምንዛሬ ገቢ መገኘቱንና ከ8 ወራት በፊት ስራ ላይ በዋለው የቴሌ ብር አገልግሎት 13.1 ሚሊዮን ደንበኞች በማፍራት 16.6 ሚሊዮን ክፍያዎች በመተግበሪያው አማካኝነት መና ገንዘብ የ5.1 ቢሊዮን ብር ልውውጦች መደረጋቸውን ተናግረዋል። የወጪ ቅነሳ የአሰራር ስርዓት ተግባራዊ በማድረግ 1.2 ቢሊዮን ብር ወጪ ማስቀረት ችያለሁ ያለው ድርጅቱ 2.3 ቢሊዮን ብር ለዕዳ ክፍያ መዋሉንም እንዲሁ 12.6 ቢሊዮን ብር የታክስ ክፍያ መፈጸሙንም ገልጿል። ድርጅቱ ከግማሽ ዓመት እቅዱ 86% እንዳሳካ የገለጹት ሲሆኑ የጸጥታ ችግር፣ የመሰረተ ልማት ንብረት ጉዳት፣ በክልሎች አግባብ ያልሆኑ ካሳ ጥየቃና የባንክ ሂሳብ መዘጋት ለስራ ዋና እንቅፋት እንደነበሩ ተመላክቷል። የግምገማ መድረኩን የመሩት የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው ኢትዮ ቴሌኮም ባለፉት 6 ወራት አገልግሎት በማስፋፋት የአገልግሎቱን ጥራት በማሻሻል የገጠሙትን ፈተናዎች ለማለፍ በተለይም የውጭ ምንዛሬ በማስገኘት በኩል ጠንከር ያለ ስራ መስራቱን ገልጸዋል። ኩባንያው ይበልጥ ትርፋማ እንዳይሆን ምክንያት የነበሩ ደንበኞች አሰራሮች መንግስት ለማሻሻል መስራቱን ተናግረው ወደፊትም ለሚገጥሙ ችግሮች በጋራ መፍትሄ ለመስጠት ይሰራል ብለዋል። በቀጣዩ ኩባንያው ራሱን ለውድድር በበቂ ሁኔታ ማዘጋጀት እንዳለበት ማሳሰባቸውንም ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። በአብርሆት ቤተ መጻሕፍት ለ3 ተከታታይ ቀናት የሚቆይ የአድዋ ድል የሚዘክር አውደ ርዕይ ለሕዝብ ተከፈተ። አውደ ርዕዩ ከዛሬ ከየካቲት 21 እስከ 23 ቀን 2014 ለሕዝብ ክፍት ይሆናል ተብሏል። በአውደ ርዕዩ የኢትዮጵያውያን ጀግኖች በአድዋ ለሀገር ነጻነት የከፈሉትን ዋጋ እንደሚዘክር የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ ተናግረዋል። በአውደ ርዕዩ ላይ የአድዋ ጀግኖች የሚዘክሩ ስዕሎች፣ ፎቶግራፎች እና የተለያዩ ተጨባጭ ታሪካዊ ቅርሶች በስፋት እንደሚቀርቡም ነው የተገለጹ። እነዚህ ስዕሎችና ፎቶግራፎች ወጣቱ ትውልድ የዛሬቱ ኢትዮጵያ እንዴት እንደቆመችና የድሉንም ትክክለኛ መረጃ ለማወቅ እድል ይፈጥራል ነው ያሉት። ይህም ህብረተሰቡ የአድዋን ድል በተመለከተ ያለውን መረጃ ለማስፋት እንደሚጠቅም ገልጸው በዘርፉ ጥናት ለሚያደርጉ አካላትም ትልቅ ግብዓት እንደሚሆን ገልጸዋል።
በሌላ በኩል የአድዋ ድልን በተመለከተ የሚሰራጩ የተሳሳቱ መረጃዎች፣ ትርክቶች በትክክለኛ መረጃ ለማስተካከል የሚያደርገውን ጥረትም እንደሚያግዝ አስረድተዋል። ይህንንም ከግንዛቤ በመውሰድ ህብረተሰቡ በአውደ ርዕዩ በመሳተፍ የአገሩን ታሪክ፣ ባህል በመጎብኘት የታላቁን አድዋ በዓል እየተዝናና እንዲዘክር ጥሪ አቅርበዋል። ሚኒስትሩ ከአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ፣ ከኦሮሚያ ባህልና ቱሪዝም ቢሮ፣ ከኢትዮ ቅርስ ጥበቃ ባለስልጣናት ጋር በጋራ በመሆን አውደ ርዕዩን እንዳዘጋጀ ኢዜአ ዘግበዋል። የዘንድሮው 126ኛው የአድዋ ድልም በዓል አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መሪ ሀሳብ በተለያዩ መርሃ ግብሮችም ከዛሬ ጀምሮ መከበር ጀምሯል ነው የተባለው። 126ኛው የአድዋ ድል በዓል በአዲስ አበባ ጨምሮ በተለያዩ ከተሞች በካርኒቫል መልክ በየአውራ ጎዳናዎቹ እንደሚከበር የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር አስታወቀ። የማህበሩ ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ለ126ኛው የሚከበረው የአድዋ ድል በዓል በድምቀት ለማሳለፍ የተለያዩ ዝግጅቶች እየተደረጉ መሆኑን ገልጸዋል። የአድዋ በዓል በአዲስ አበባ ብቻ ሳይሆን በጋምቤላ፣ በባህር ዳር፣ ድሬዳዋና በተለያዩ የኢትዮጵያ ከተሞች ላይ እንደሚከበር የገለጹት ልጅ ዳንኤል በዓሉንም በአግባቡ ያላከበረ ክልልም ሆነ የከተማ አስተዳደር በፌዴራል መንግስት እንደሚጠየቅም አሳስበዋል። የካቲት 23 ቀን 2014 በአዲስ አበባና በተለያዩ ከተሞች በአውራ ጎዳናዎች ላይ በዓሉ በካርኒቫል መልክ እንደሚከበር ገልጸዋል። በዕለቱ የጥንታዊ ጀግኖች አርበኞች የሚወክሉ አልባሳትና ጌጣጌጦች ያደረጉ ወጣቶች የተለያዩ ትርኢቶችን እንደሚያሳዩ ይጠበቃል። አጫጭር ተውኔት፣ የመድረክ ላይ ትዕይንቶች በበዓሉ ወቅት ለእይታ ይቀርባሉ። የአገር አቀፍ ስሜት የሚያሰርጹ ሙዚቃዎችና ቀረርቶዎችም እንዲሁ በተመረጡ አደባባዮች ይቀርበው ይሆናል ተብለዋል። ነጋሪት የሚጎስሙና እምቢልታ የሚነፉ እንዲሁም በአገር ባህል ልብስ አጊጠው ከበሮ በመምታት ለበዓሉ ድምቀት የሚሰጡ ወጣቶች እንደሚሳተፉም ጠቁመዋል። በበዓሉ በሀገራዊ አንድነት ስሜት ባህላችን በሚያስተዋውቅ መልኩ ለማክበር ዝግጅት መደረጉን ለኢትዮጵያ ፕሬስ ድርጅት ተገልጿል። ለበዓሉ ዝግጅት በፌዴራል ባህልና ስፖርት ሚኒስቴር በኩል አብይ ኮሚቴ መዋቀሩን ገልጸው በኮሚቴው ውስጥ የተለያዩ የዝግጅት ስራዎች እየተከናወኑ መሆኑን አብራርተዋል። ለ126ኛው የአድዋ ድል በዓል የሚሆኑ ሎጎም ተዘጋጅቶ በመጽደቁ ለሕዝብ ይፋ ይሆናል ተብሏል። ቲሸርቱና በበዓሉ እንዲሁም የሀገራዊ አንድነት የሚፈጥሩ መልእክቶች ያዘሉ አልባሳትም ለህብረተሰቡ ይቀርባሉ ነው የተባለው። የባህልና ስፖርት ሚኒስቴር እንዳስታወቀው 126ኛው የአድዋ ድል በዓል አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መሪ መልእክት ይከበራል ተብሏል። የ2013 ኢትዮጵያ ፕሪሚየር ሊግ ሻምፒዮን ፋሲል ከነማ ከዳሽን ቢራ ጋር የ136 ሚሊዮን የ sponsorship ስምምነት ተፈራርመዋል። ሁለቱ ወገኖች ስምምነቱን ዛሬ በአዲስ አበባ ተፈራርመዋል። ፋሲል ከነማ ስራ አስኪያጅ አቶ አብዮት ብርሃኑ ከፊርማው ስነስርዓት በኋላ እንደተናገሩት ክለቡ ባለፉት 5 ዓመታት ማሳካት የቻለውን ሁሉ ያሳካው ዳሽን ቢራ ከጎኑ በመኖሩ መሆኑን አንስተው ምስጋና አቅርበዋል። ከፋሲል ከነማ ጋር በተለያየ ገቢ ማሰባሰቢያ መርሃ ግብሮች ላይም በትብብር የሚሰራ ይሆናል ተብሏል። የዳሽን ቢራ ህዝብ ግንኙነት ስራ አስኪያጅ አቶ አብርሃም ዘሪሁን በበኩላቸው ተቋሙ ያለ ህብረተሰቡ ምንም ነው፣ ይህን ታሳቢ በማድረግ ባለፉት 5 ዓመታት ከፋሲል ከነማ ጋር ሰርተናል ብለዋል። ፋሲል ከነማን በአጭር ጊዜ የሊጉ ሻምፒዮን መሆን ችሏል። ከዚህ ስኬት ጀርባ ዳሽን ቢራ ነበር። በቀጣይ 5 ዓመትም እንዲሆን የምንፈልገው ይኸው ነው ብለዋል። ዳሽን ቢራ ባለፉት 20 ዓመታት በህብረተሰቡ አቀፍ አስተዋጽኦ ወደ 8 ሚሊዮን ብር ወጪ ማድረጉንም በመድረኩ ላይ ተጠቅሷል። በቄለም ምዕራብ ወለጋ እንዲሁም አሸባሪ ሸኔ በሚንቀሳቀስባቸው ሌሎች አካባቢ የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ክልል ጸጥታ አስተዳደር ቢሮ ገለጸ። በኦሮሚያ ክልል የተለያዩ ዞኖች አርሶ አደሮቹና ሌሎች ሰላማዊ ወገኖችም ጭምር በመግደል፣ በመዝረፍ፣ በማገት አሸባሪው ሸኔ በህዝቡ ላይ የከፋ ችግር እያደረሰ ይገኛል። በመሆኑም አሸባሪ ቡድኑን ለማጥፋት ከህዝብና የተለያየ የጸጥታ አካላት ጋር በመሆን የተቀናጀ እርምጃ እየወሰደ መሆኑን የክልሉ ጸጥታና ቢሮ አስተዳደር ኃላፊ አቶ ኃይሌ ጉሩሚሳ ገልጸዋል። ኃላፊው እንዳሉትም በቄለም ወለጋና በወለጋ እንዲሁም ሌሎች አሸባሪ ሸኔ በሚንቀሳቀስባቸው አካባቢዎች የተቀናጀ እርምጃ እየተወሰደ ይገኛል። በዚህም የሽብር ቡድኑ አባላት አመራሮች እንዲሁም በርካታ የጦር መሳሪያዎች በቁጥጥር ስር እየዋሉ መሆኑን ጠቅሰዋል። ውስጣዊ ሰላምና አንድነትን በማጠናከር ማንኛውንም ጥቃት በመመከት የሚያስችል አደረጃጀት መፍጠር ይገባል ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ተናገሩ። በሰሜን ወሎ ዞን ዳውንት ወረዳ በህልውና ዘመቻው ለተፋለሙ ጀግኖች የእውቅና የምስጋና መርሃ ግብር ተካሂደዋል። የወረዳው ህዝብ ያለ በቂ መሳሪያ ጠላትን ፊት ለፊት የገጠመ ጀግና መሆኑን የገለጹ ሲሆን መስዋዕትነት ጭምር በመክፈል የአሸባሪውን ቡድን ከንቱ መሻት በተደጋጋሚ አክሽፎ ሽንፈትና አከናንቦታል ተብሏል።
አቶ ገዱ አንዳርጋቸው የኢትዮጵያ ሕልውና ለማስቀጠል የህይወት መስዋዕትነት ለከፈሉ ጀግኖች ተገቢውን ክብር እንሰጣለን ያሉት፣ የአማራ ሕዝብ ከውርደት ኢትዮጵያንም ከመፍረስ ለመታደግ ሲባል በተከፈለው መስዋዕትነት ጠላት አፍሯል ያሉት አቶ ገዱ ጀግኖች በታሪክ ሲዘከሩ እንደሚኖሩ ገልጸዋል። ይሁን እንጂ ትግሉ ገና አላለቀም፣ አሁንም ከፊት ለፊት ትግል እንደሚኖር ጠቅሰው በተለይ በኢኮኖሚ መስክ ድህነትን መዋጋት ትልቁ ትኩረት ሊሰጠው እንደሚገባ በአጽንኦት ተናግረዋል። ውስጣዊ ሰላምና አንድነትን በማጠናከር ማንኛውም ጥቃት መመከት የሚያስችል አደረጃጀት መፍጠር አስፈላጊ እንደሆነም መግለጻቸውን አሚኮ ዘግበዋል። የክልሉ መንግስት በሁሉም አካባቢዎች የደረሱ ውድመቶችን መልሶ ለመገንባትና የተጎጂ ቤተሰቦችን በዘላቂነት ለማቋቋም እየተንቀሳቀሰ መሆኑን የገለጹት ደግሞ በአማራ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ፍስሐ ደሳለኝ ናቸው። የተጎጂ ቤተሰቦች በዘላቂነት ተጠቃሚ ለማድረግ እና ጀግኖቹን ለመዘከር ሁለገብ የገበያ አዳራሽ ለመገንባት ታቅዷል። ተግባራዊ እንቅስቃሴም ተጀምሯል ነው የተባለው። የትራንስፖርት ሎጂስቲክስ ሚኒስቴር ከተጠሪ ተቋማት ጋር በጋራ በመሆን በአማራ ክልል በጦርነት ጉዳት ለደረሰባቸው ወገኖች የሚውል 15 ሚሊዮን 600 ሺህ ብር ድጋፍ አደረጉ። ድጋፉን የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊ ሞገስ በባህር ዳር ተገኝተው ለአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አስረክበዋል። የኮምፒውተርና ሌሎች ቁሳቁስ ድጋፍ መደረጉንም ሚኒስትሯ ተናግረዋል ሲል አሚኮ ዘግቧል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሕክምና ላይ የሚገኙት ብፁዕ ወቅዱስ አቡነ መርቆሪዎስን ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ዛሬ ጠዋት በሆስፒታል ተገኝተው ጎበኙ። ከንቲባ አዳነች አቡነ መርቆሪዎስን ፈጣሪ በምሕረቱና በቸርነቱ ይፈውሳቸው ዘንድ ከልብ እመኛለሁ ሲሉ በማህበራዊ ትስስር ገጻቸው ገልጸዋል። በዙሪያቸው እንክብካቤ እያደረጉላቸው ያሉትን የሕክምና ባለሙያዎችም አባቶች አመስግነዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ አሁንም የውጭ ዜናው አድማጮች በዩክሬንና ሩሲያ ላይ ያተኮረ ይሆናል። ከድርድሩ በፊት ተኩስ አቁም እንዲደረግ ዩክሬን ጠየቀች። የአውሮፓ ህብረት የዩክሬን ስደተኞችን ለመቀበል ተስማማ። ፑቲን የኒውክሌር ቁልፉን ይጫኑት ይሆን? የአውሮፓ ህብረት የሩሲያ አውሮፕላኖችን ከአየር ክልሉ አገደ። የሚቀጥሉት 24 ሰዓት ለዩክሬን ወሳኝ ናቸው። የዩክሬን ፕሬዚዳንት ዘለንስኪ። ቤላሩስ ወታደሮቿን ወደ ዩክሬን ልታሰማራ መሆኑ ተዘገበ። ፕሬዚዳንት ፑቲን የሩሲያ የኒውክሌር ኃይል በተጠንቀቅ እንዲቆም አዘዙ። ሩሲያ በማህበራዊ ሚዲያዎች ላይ ተደራሽነት ላይ እገዳ ጣለች የሚለውን በዝርዝር ይዤላችሁ ቀርቤያለሁ። ወቅታዊ የሩሲያው ጉዳይ በተመለከተ ቻይና ሁሌም ከሰላም ፍትህ ጎን የምትቆም መሆኗን የአገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን ተናገሩ። ቃል አቀባዩ በዛሬው ዕለት እንደተናገሩ ቻይና በሩሲያ እና በዩክሬን መካከል ያለውን አለመግባባት ለማርገብ የሚያግዙ ዲፕሎማሲያዊ ጥረቶችን ሁሉ ትደግፋለች። ቀውሱ በሰላማዊ መንገድ እንዲፈታም ታግዛለች። ቻይና በዩክሬን ጉዳይ ላይ ስላላት አቋም ስትጠየቅ መልሷ ሁሌም ከሰላምና ፍትህ ጎን ትቆማለች የሚል መሆኑን ነው ቃል አቀባዩ በመግለጫ ላይ የተናገሩት። ይህ በእንዲህ እንዳለ የመንግስት ድርጅቱ የጸጥታው ምክር ቤት በዩክሬን ጉዳይ ላይ ለመምከር ዛሬ ልዩ አስቸኳይ ጠቅላላ ጉባኤ እንዲካሄድ ትናንት በድምፅ ብልጫ ውሳኔ ማሳለፉ ይታወሳል። ከ15 የጸጥታው ምክር ቤት አባላት 11ዱ የጠቅላላ ጉባኤው መካሄድ ሲደግፉ ሩሲያ ተቃውማለች። የተባበሩት አረብ ኤሚሬቶች፣ ህንድና ቻይና ደግሞ ድምፅ ሳይሰጡ ቀርተዋል። የሩሲያና የዩክሬን የሰላም ውይይት አሁን በቤላሩስ በመካሄድ ላይ ሲሆን ውይይቱ በቤላሩስና ዩክሬን ድንበር አካባቢ በመካሄድ ላይ እንደሚገኝ የተለያዩ መገናኛ ብዙሃን ዘግበዋል። በሰላም ውይይቱ ላይ ለመሳተፍ የውጭ ጉዳይና ከመከላከያ ሚኒስቴር መስሪያ ቤቶች እንዲሁም ከፕሬዚዳንት ቭላዲሚር ፑቲን የተውጣጡ የሩሲያ ልዑክ ቡድን በቤላሩስ ከተማ ዋና ጎሜል የገባ ሲሆን የዩክሬን ተወካዮችን በውይይቱ ላይ መሳተፋቸው ታውቋል። የሩሲያው ጦር በዩክሬን ላይ የከፈተውን ወረራ ተከትሎ በደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳና በውጭ ጉዳይ ሚኒስትራቸው ናሌዲ ፓንዶር መካከል ከፍተኛ ልዩነት መፈጠሩን የአገሪቱ የዜና አውታሮች ዘገቡ። ኒውስ 24 እንደዘገበው ልዩነቱ የተፈጠረው የውጭ ጉዳይ ሚኒስትሩ ናሌዲ ፓንዶር መስሪያ ቤት ሩሲያ ከዩክሬን በአስቸኳይ ለቃ እንድትወጣ የሚጠይቅ መግለጫ ካወጡ በኋላ ነው። ይህም ፕሬዚዳንት ራማፎሳ ክፉኛ አስቆጥቷል። የዜና አውታሩ በስም ያልገለጻቸውን ውስጥ አዋቂ ምንጭ ጠቅሶ እንደዘገበው ፕሬዚዳንቱ ደቡብ አፍሪካ በጦር ወቅት ለአንድ አካል ወግና እንደማትቆም አጽንኦት ሰጥተው ተናግረዋል። የሩሲያና የዩክሬን ባለስልጣናት የተጀመረውን ጦርነት ለማብቃት ያቀዱት ውይይት ዩክሬን ከቤላሩስ ጋር በምትዋሰንበት ድንበር ላይ ተጀምሯል።
ውይይቱ በሁለቱ ሀገራት ባለስልጣናት መካከል መጀመሩን የሚያመለክቱ ምስሎች እየወጡ ነው። ከስብሰባው ቀደም ብሎ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በአስቸኳይ ተኩሱ እንዲቆምና የሩሲያ ወታደሮች ከግዛታቸው እንዲወጡ ጠይቀዋል። በሩሲያ በኩል ደግሞ በውይይቱ ሁለቱን ሀገራት የሚጠቅም ስምምነት እንዲደርስ ፍላጎት እንዳለ ተገልጿል። አምስተኛ ቀኑን የያዘው የሩሲያ ወረራ ከሁለቱ ሀገራት አልፎ ምዕራባውያንን ከሩሲያ ጋር ፍጥጫ ውስጥ የከተተ ሲሆን፣ ሩሲያ የኒውክሌር ኃይሏን በተጠንቀቅ እንዲቆም ማዘዟንም ዓለምን ስጋት ውስጥ ከቷል። በሩሲያ ለተወረረችው ዩክሬን የጦር መሳሪያ የሚልኩ ሀገራት ቁጥር እየጨመረ ነው። እስካሁን ከ25 ሀገራት በላይ ለዩክሬን የጦር መሳሪያ ለመላክ ቃል ገብተዋል። አውሮፓውያን፣ ግሪክ፣ ስዊድን የጦር መሳሪያቸውና የሰብአዊ እርዳታዎችን እንደሚልኩ ያስታወቁ ተጨማሪ ሀገራት ናቸው። አሜሪካ፣ ጀርመን፣ ፈረንሳይና ዩናይትድ ኪንግደም ለዩክሬን ጦር መሳሪያ የላኩ አሊያም ለመላክ ቃል ከገቡ ሀገራት መካከል ተጠቃሽ ናቸው። የግሪክ የውጭ ጉዳይ ሚኒስትር የጦር መሳሪያ የጫኑ የጦር አውሮፕላኖችን ወደ ዩክሬን ጎረቤት አገር ፖላንድ በረራ እንደሚያደርጉ አስታውቀዋል። ሚኒስቴር መስሪያ ቤቱ ግሪክ ስለምትልካቸው የጦር መሳሪያና አይነቶችና ብዛት ያለው ነገርም የለም። ቀደም ሲል የጀርመን ቻንስለር 1000 ጸረ ታንክ መሳሪያዎችና 500 ሚሳይሎች ለዩክሬን እንደሚልኩ ተናግረው ነበር። ለዩክሬን የሚደረገው ድጋፍ ያደነቁት ፕሬዚዳንት ዘለንስኪ ይህ እውነት ነው፣ ከአሁኑ መሳሪያዎቹ፣ መድኃኒቶቹ፣ ምግብ፣ ነዳጅና ገንዘብ እየደረሰን ነው ብለዋል። ዩክሬንና ሩሲያን ለማድረግ ካቀዱት ውይይት ቀደም ብሎ የዩክሬን ባለስልጣናት ተኩስ እንዲቆም እንዲደረግ ጠየቁ። አምስተኛ ቀን ለሆነው ጦርነት በውይይቱ መፍትሄ ለመፈለግ የሩሲያ የዩክሬን ባለስልጣናት ቤላሩስ ውስጥ ለመነጋገር እየተዘጋጁ ነው። ዩክሬን ባለስልጣናት እንዳስታወቁት በውይይቱ የሚሳተፉት የሀገራቸው ልዑካን ዩክሬን ከቤላሩስ ጋር ወደ ምትዋሰንበት ድንበር መዳረሳቸው ገልጸዋል። የዩክሬን ልዑካን በውይይት ላይ ዋነኛ አጀንዳ አድርገው የሚያቀርቡት ተኩስ አቁም እንዲደረግና የሩሲያ ወታደሮች ከዩክሬን ግዛት ለቀው የሚወጡበት ሁኔታ። ቀደም ሲል እንደተዘገበው በደህንነትና በተለያዩ ምክንያቶች ንግግሩ ሲገፉ ቆይተው የዩክሬን ፕሬዝዳንት ዘለንስኪ ትናንት በሁለቱ ሀገራት መካከል ከሚደረገው ውይይት ጉልህ ውጤት እንደማይጠብቁ ተናግረው ነበር። ነገር ግን የተገኘው አጋጣሚ ትንሽም ቢሆን በመጠቀም ዩክሬን ጦርነቱን ለማስቆም ጥረት አላደረገችም በሚል ከሚቀርብ ወቀሳ እንድናለን ብለዋል። ቤላሩስ በበኩሏ ሩሲያ እና ዩክሬን የሰላም ንግግር የሚያደርጉበት ቦታ አዘጋጅቻለሁ ብላለች። ሩሲያ እና ዩክሬን ስለ ሰላም የሚያወሩበት አዳራሽ ዝግጁ ሆኖ የልዑካን ቡድኑን አባላት እየተጠባበቁ ሲሆን ሲሉ የቤላሩስ የውጭ ጉዳይ ሚኒስትር ገልጸዋል። ፖሊስ በመላው ሩሲያ ወረራውን በመቃወም አደባባይ የወጡ በሺዎች የሚቆጠሩ ሰዎችን ስለማሰሩ የአንድ ሪፖርት ጠቆመ። ገለልተኛ ኦቪዲ ኢንፎ የተሰኘ ቡድን በ44 የሩሲያ ከተሞች ወረራውን ለመቃወም ሰዎች አደባባይ ወጥተው ታይተዋል። ይህን ተከትሎ የአገሪቱ ፖሊስ ከ4000 በላይ ሰዎችን አስሯል ብሏል። ይህ ገለልተኛ ቡድን ይፋ ባደረገው ሪፖርት ቢቢሲ የአሃዞችን ትክክለኛነት አላረጋገጠም። ትናንት በእሁድ ጦርነቱን ለመቃወም በመዲናዋ ሞስኮ የወጡ ሰዎች በፖሊስ ተይዘዋል። ከፍተኛ ቁጥር ያላቸው ተቃዋሚዎችም ያስተናገደችው ደግሞ ቅዱስ ፒተርስበርግ ከተማ ስትሆን በመሀል ከተማ የተገኙ ሰዎች ፖሊስ በቁጥጥር ስር ሲውሉ የሚያሳይ ምስሎች በስፋት ተጋርተዋል። የአውሮፓ ህብረት አባል ሀገራት የዩክሬን ስደተኞች ለ3 ዓመት ለመቀበል መስማማታቸውን የጀርመን የሀገር ውስጥ ጉዳይ ሚኒስቴር አስታወቀ። የህብረቱ አባል ሀገራት የዩክሬን ስደተኞች ጥገኝነት ሳይጠይቁ በአባል ሀገራቱ ለ3 ዓመት እንዲኖሩ በሙሉ ድምፅ ከስምምነት ተደርሷል ተብሏል። የሩሲያን ወረራ ተከትሎ 18 ሚሊዮን ዩክሬናውያን ተጎጂ እንደሚሆኑ እና 4 ሚሊዮን የሚሆኑት ደግሞ ቀያቸውን ጥለው ሊሰደዱ እንደሚችሉ የአውሮፓ ህብረት የሰብአዊ እርዳታ ኮሚሽነር ሃኔዝ ሌናርሲ ተናግረዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በበኩሉ እስካሁን ከዩክሬን የተሰደዱ ሰዎች ቁጥር 368 ሺህ መብለጡን ገልጸዋል። አብዛኞቹ ተፈናቃዮች መዳረሻቸውን ፖላንድ፣ ሮማንያ፣ ሃንጋሪ፣ ሞልዳቫ እና ስሎቫኪያ ያደረጉ ሲሆን የሞልዳቫ ጠቅላይ ሚኒስትር ናታሊያ ጋብሪሌቲ ስደተኞቹ እያቋረጡ የሚገኙበትን የድንበር መሻገሪያ ከጎበኙ በኋላ በእነዚህ የዩክሬን ጨለማ ቀናቶች ከዩክሬን ህዝብ ጋር እንቆማለን ብለዋል። ጠቅላይ ሚኒስትሯ በትዊተር ገጻቸው ላይ መጠለያ ለሚፈልጉና ወደ ሌላ ሀገር ለሚሸጋገሩ ሞልዳቫ ድጋፍ ታደርጋለች፣ ዩክሬን ከአንቺ ጋር ነን ብለዋል። የፑቲን ድፍረት የተሞላባቸው ውሳኔዎች ለተመለከተ ሰው ፑቲን የኒውክሌር ቁልፉን አይጫኑትም ብሎ ለመገመት ከባድ ነው። ነገር ግን ይህ ጉዳይ እንዲህ በቀላሉ የሚሆን ነገር አይደለም። የሩሲያ መሪ ቭላዲሚር ፑቲን ምዕራባውያን በሩሲያ ላይ ተገቢ ያልሆነ እርምጃና ህገወጥ ማዕቀብ እየጣሉ ነው በማለት የሀገራቸውን ሰራዊት የኒውክሌር ኃይል በተለያየ ሁኔታ በተጠንቀቅ እንዲቆም አዘዋል። ባለፉት ሐሙስ ፑቲን ጦራቸውን ወደ ዩክሬን ልዩ ለሆነ ተልዕኮ ለምን እንደሚልኩ ሲያብራሩ በመሃል አንድ አስፈሪ ነገር ተናግረዋል። ፑቲን በንግግራቸው የትኛውም ሀገር የሩሲያን እንቅስቃሴ ለማስቆም የሚሞክር ከሆነ በታሪካቸው አይተውት የማያውቁት የአጸፋ ምላሽ እንደሚጠብቃቸው ተናግረው ነበር። በርካቶቹም ይህንን ንግግር የኒውክሌር መሳሪያ ጥቅም ላይ ከማዋል ጋር ለማገናኘት ብዙ ጊዜ አልፈጀባቸውም። የኖቤል የሰላም ሽልማት አሸናፊውና የኖቤል ጋዜጣ ዋና አርታኢ ዲሚትሪ ሙራቶቭ በዚህ ሀሳብ ይስማማል።
ፑቲን በቴሌቪዥን መስኮት ቀርቦ ሲናገሩ የክሬምሊን መሪ ሳይሆኑ የምድራችን ገዢ እንደሆነ ነበር ሁኔታው። ሩሲያ ከሌለች ምድር ለምን ታስፈልጋለች? ይህም በተደጋጋሚ ብለውታል። ማንም ግን ትኩረት አልሰጠውም በማለት ስጋታቸውን ገልጸዋል። ውድ አድማጮች፣ የዕለተ ዜና ዘገባ ይህን ይመስል ነበር። በሌላ ዜና ዘገባ እስከምንገናኝ አብራችሁ የነበርኩ መብራት አስፋው ነኝ። መልካም ጊዜ ተመኘውላችሁ።